በሰሞነ ሕማማት ሳምንት ውስጥ የምትገኘው ዕለተ ሐሙስ ሶስት መልክ አላት። በተለይም ሕማማትን በሚያከብሩት የኢትዮጵያ ኦርቶዶክስና የኢትዮጵያ ካቶሊካዊት አብያተ ክርስቲያናት አማኞች ዘንድ በአብዛኛው ጸሎተ ሐሙስ ተብላ የምትጠራ ሲሆን የአዲስ ኪዳን ሐሙስና የትሕትና ቀንም በመባል ትታወቃለች።
ይህ ስለ እናንተ የሚሰጠው ሥጋዬ ነው፣ ዘወትር ለመታሰቢያ ያድርጉት። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው።
በቤተ ክርስቲያን ከሕማማት የሳምንቱ ቀናት መካከል ስርዓተ ቅዳሴና ስርዓተ ቁርባን የሚከናወነውም በዚች ቀን ብቻ ነው።
ሐሙስ ጸሎተ ሐሙስ አንደኛ የሐዲስ ኪዳን ሐሙስ ነው። የሐዲስ ኪዳን ሐሙስ ያው በዘመን ሂደት በተለያየ መስዋዕት ሲሰዋ የነበረ በበግ በፍየል በተለያየ እንስሳት መስዋዕት ስጋና ደም ዓለም ጊዜያዊ እርቅ ያገኝ ነበረ። ያ ሁሉ ተገድቦ ከዛሬ በኋላ ለዓለም ስርየት የሚፈሰው ደሜ፣ የሚቆረሰው ለዓለም ድነት የሚሰጠው ስጋዬ ይህ ነው እንኩ ብሎ የሰጠበት ስለሆነ የሐዲስ ኪዳን ሐሙስ ይባላል። የብሉይ ኪዳን ሁሉ መስዋዕት ተሽረው ቁመው ከዚህ በኋላ ተገድበው አገልግሎት ላይ እንዳይውሉ ተደርገው እውነተኛው መስዋዕት አማናዊ ክርስቶስ ራሱን የሰጠበት ቀን ማለት ይቻላል ማለት ነው።
አባት ሆይ፣ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም። ትተኛላችሁ፣ ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ።
ሁለተኛው ደግሞ ሐሙስ የጸሎት ሐሙስ፣ በዚህ ቀን የጸሎት ጊዜ አብዝቶ የጸለየበትና ስርዓተ ጸሎት ክርስቶስ ለሐዋርያት ያስተማረበት፣ ትጉ፣ ጸልዩ፣ ወደ ፈተና እንዳትገቡ ብሎ ያስተማረበትም እየጸለየ በተግባር ያሳየበትም ስለሆነ ጸሎተ ሐሙስ ትባላለች።
ታላቅ እንደ ታናሽ ይሁን፣ አለቃም እንደ አገልጋይ ይሁን። በማዕድ ከተቀመጠውና ካስተናጋጁ ማንኛው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ።
ሌላው ሐሙስ ስርዓተ ትሕትና የተሰራበትም ከትሕትና ደግሞ የትሕትና ቀን ነው ይባላል። የትሕትና ቀን ማለት ክርስቶስ ራሱን ዝቅ አድርጎ ጨርቅ አገልድሞ ወገቡን ታጥቆ ሐዋርያትን ያጠበበት፣ ከመዝ ግበሩ ለቢጽክሙ፣ ለጓደኞቻችሁ ለልጆቻችሁ አስተምሩ፣ ይህንን ምከሩ፣ ለዓለም ስበኩ ብሎ በተግባር ራሱ ዝቅ ብሎ እግር ያጠበበት ቀን እንደሆነ ይህንን ያስረዳናል ማለት ነው።
ይህንን የኢየሱስ ክርስቶስ አስተምህሮ መነሻ በማድረግም በኢትዮጵያ ኦርቶዶክስና በኢትዮጵያ ካቶሊክ አብያተ ክርስቲያናት ከፓትርያርኩ ጀምሮ ያሉ አገልጋዮች በቅደም ተከተል የበታቾቻቸውን እግር በማጠብ ዕለቱን ይዘክራሉ።
ትሕትና ያለው ሰው እንግዲህ በየትኛውም መስመር ስንመለከተው ትዕቢተኛ ሰው ክብር የለውም፣ እንደገና ወዳጅም የለውም። ሁሉም የሚርቀው ነው፣ ሁሉም የሚያማው ነው፣ ሁሉም ስለሱ ክፉ የሚያወራለት ነው የሚገኘው። ይሄ ነው ውጤቱ የትዕቢት ማለት ነው። የትሕትና ግን እያንዳንዱ ሁሉም ሰው መልካም ከመልካም ውጪ የሚያወራ የለም። ሁሉም ሰው በሱ ዙሪያ መልካም ነው የሚያወራው፣ ጥሩ ነገር ነው የሚመሰክረው። ትሕትና ያለው ሰው በነገራችን ላይ ሳይናገር መስበክ የሚችል፣ እንደገና ደግሞ ብዙ ሳያወራ የሰዎችን ሕሊና ሁሉ መቆጣጠር የሚችል አቅም ያለው ነው። በመጽሐፍም ስንመለከተው የዚህ ታላቁ ሊቅ ማር ይስሐቅ የተባለው ሊቅ በመጽሐፈ መነኮሳት ትሕትና ይእቲ ሀገሪተ ክብረ ስብሐቲሁ ለእግዚአብሔር ይላል። ትሕትና ምንድን ነው ብላችሁ ከጠየቃችሁኝ የእግዚአብሔር የክብሩ መገለጫ ነው ይላል። ስለዚህ ትሕትና ማለት የእግዚአብሔር የክብሩ መገለጫ ሀገር ነው። የእግዚአብሔር ሀገር ነው። ያ ሰው ትሕትና ያለው ሰው የእግዚአብሔር ሀገር ነው፣ ማደሪያ ነው ማለት ነው። ስለዚህ ትሕትና ጌታችንም በአካል ያስተማረን በተግባር ያሳየን ይህንን ነው ማለት ነው።